ሰብሰብ አድርገን አንድ ላይ እንየው ወደ ትግራይ ያለንን ጉዞ። አንደኛ ከትላንት ወዲያ በመሆኒ ወር መኮኒ፣ እንግዲህ ቃሉ ለቃሉ ይቅርታ ጠይቃለሁ፣ ህዝብ ግልብጥ ብሎ ተቃውሞን አሰምቷል። ህወሓት ይብቃን፣ እምቢ፣ ሰራዊቱ ወደ ነበረበት ይመለስ፣ ውጡልን የሚል ከፍተኛ ተቃውሞ ያዘለ ነገር በመሆኒ ወይም መኮኒ ሰምተናል። የሰዎችም አንዳንዶች ሚዲያዎች እስከ አምስት ሰው ተጎድቷል፣ በጥይት ተመቷል የሚሉ አሉ። አንዳንዶቹ ደግሞ ስድስት ይላሉ። Anyways እስከ አምስት ስድስት ሰው አደጋ እንደደረሰባቸው፣ ሁለቱ ከባድ ጉዳት እንደደረሰባቸው፣ አንደኛው ጥይቱ በጥይት ሁለት የተመቱ አካላቶች የዩኒቨርሲቲ መምህርም ጭምር እንደሆነ ተነስቷል። እንግዲህ ይሄ Army 43 የሚባለው አካል ነው ይሄን ነገር ያደረገው። ሲቪል ለብሰው ነው የገቡት። አዛዣቸው ወዲ ብርሃኔ የሚባል እንደሆነም ተነስቷል። አንድ ኮሎኔል አለፈው የሚባለውን የሚሊሻ ኃላፊ በቁጥጥር ስር ለመዋል ሲሄዱ ከህዝቡ ጋር በገጠሙት ጸብ ምክንያት ነው። እዛ እንግዲህ ሐመድ መኮኒ የሚባሉም የወጣት አደረጃጀት መኖሩንም ሰምተናል። ዛሬ ደግሞ ማይጨው ተከትሏል። በማይጨውም ተመሳሳይ ህዝባዊ ሰልፎች ተካሂደዋል። ይብቃን እምቢ የሚሉ ነገሮች ተከስተዋል። እንግዲህ ከመሆኒ ወደ ማይጨው ስንል ከዛ ጋር የተሳሰረ ነው። ትንሽ ቪዲዮን ላሳይና የዛሬውን ወደ ዝርዝር ነገሮች እንሄዳለን። አፈወርቅ።
አያምበሉ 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 ራያ ህዝብ ራያ
I think በቂ ነው። ብዙ ብዙ ነው ያለው። እንደው ለማሳየት ስለፈለግኩ ነው። ሁለተኛው እንግዲህ ይሄ ነው። ሶስተኛው የሳልሳይ ወያነ ትግራይ ውሳኔ ነው። ይሄ ውሳኔ የተሰማው ራሳችንን ከጊዜያዊ አስተዳደሩ ምክር ቤት አግለናል የሚል ሳልሳይ ወያነ ትግራይ የወሰነ ውሳኔ አለ። የትግራይ ፖለቲካ ከትግራይ ወጥቶ በውጭ ኃይሎች እየተመራ ነው ብለው እንግዲህ ኤርትራንም ኢትዮጵያንም ነው፣ የኢትዮጵያ መንግስት የኤርትራ መንግስት ብለው ነው የጨመሩት። ይሄ ነው እንግዲህ። ሌላው ዛሬ በቅቡልነት በሙት መንፈስ ብየዋለው በትግራይ በህወሓት መራሽነት እና ታጣቂ ኃይሎቹ የቀድሞውን ጠቅላይ ሚኒስትር የአቶ መለስን 13ኛ ዓመት ሙት ዓመት በማስመልከት ትልቅ የህዝብ ግንኙነት ስራዎች እየተሰሩ ነው ያሉት። ምናልባት እሱን ነጥለን ለብቻው ልናየው እንችላለን፣ ግን አንድ ላይ ያሉትን መረጃዎች ሰብሰብ ሰብሰብ አድርጌ ላንሳቸው ብዬ ነው። So ይሄ የማይጨውም የመሆኒ ወይም መኮኒ ምንድን ነው የሚያመላክት? ምንድን ነው የሚያሳይህ? አፈወርቅ፣ እስቲ ከእሱ እንጀምር።
Already አሁን በባለፈው ፕሮግራማችን ስናነሳ የነበረው ወደ ደቡባዊ ትግራይ ህወሓት ለመስፋፋት የሚያደርገው እንቅስቃሴ ወይም ደግሞ ወደ ደቡባዊ ምስራቅ ትግራይ ዞኖች አካባቢ ለመስፋፋት የሚያደርገው እንቅስቃሴ ሻዕቢያ መር የሆነ እንቅስቃሴ እንደሆነ ከዚህ በፊትም አንስተናል። ዋናው ዓላማው በትግራይ ክልል ውስጥ ያለውን ነገር ገፍቶ ከትግራይ ክልል ማውጣት ነው። ስለዚህ በቅርብ ደግሞ አሁን በቅርብ ባለኝ መረጃ ሁለቱም የፌዴራል መንግስቱን በቀጥታ መዋጋት የማይችሉበት ሁኔታ መፈጠሩን ገብቶታል። ሻዕቢያም በቀጥታ የኢትዮጵያ መንግስትን መዋጋት እንደማይችል ገብቶታል። Once የኢትዮጵያ መንግስት ከሻዕቢያ ጋር ጦርነት ውስጥ የሚገባ ከሆነ የሻዕቢያ መንግስት እንደሚያልቅለት feel አድርጓል። ህወሓትም በቀጥታ ከፌዴራል መንግስቱ ጋር ጦርነት ውስጥ መግባት እንደማይችል አውቋል። ምክንያቱም በህዝቡ በመከላከያ ውስጥም እየተፈጠሩ ያሉ ክፍፍሎች አሉ። ስለዚህ አሁን ህወሓት ያለ የሌለ ጥረቱን እያደረገ ያለው ወደ ደቡብ አካባቢ ተስፋፍቶ ያለውን ውጥረት ከትግራይ ክልል ማውጣት ነው።
ምክንያቱም ትግራይ ክልል ውስጥ ያለው ውጥረት ብቸኛ አለ የሚባለው ውጥረት ደቡብ አካባቢ ነው ብሎ ነው የሚያስበው። እሱ ማይቆጣጠረው አካባቢ አለ ከተባለ እሱ አካባቢ። ስለዚህ ዋናው መሰረታዊ ዓላማ በህዝብና በህወሓት መካከል አንደኛው ግጭቱ እሱ በቃ ከዚህ በፊት በሌሎች አካባቢዎች ላይ እንዳደረገ ያለውን የደፍጣጭነት፣ የአፋኝነት፣ የሁሉን ነገር አራጊ ፈጣሪነት ሚናውን ለመወጣት ነው ወደ ደቡብ እንቅስቃሴ እያደረገ ያለው። ከዚህ በፊት በነበረው እንቅስቃሴዎች ህዝቡ already ገፍቶ የመለሰበት እንቅስቃሴ አለ። አሁን ደግሞ መሆኒ አካባቢ ላይ ሆነ የሚባለው incident አንደኛው በቃ ማሳያው ይሄ ነው። ህወሓት በማንኛውም መንገድ በ military ም በሲቪል መልክ እያስገባ አካባቢውን destabilize የማድረግ እና በዛ አካባቢ ላይ የራሱን military footprint እንዲኖረው ለማድረግ ነው እየተንቀሳቀሰ ያለው። ስለዚህ ለእኔ አንደኛው የሚነግረኝ እሱ ነው። ሁለተኛው በተለይ ከሳልሳዊ ወያነ ከሚባለው ፓርቲ ጋር ተያይዞ በምን አይነት ጭንቅላት እንደሚያስበው አንዳንዴ ግራ የሚገቡኝ ፖለቲካ ፓርቲዎች አንዱ እሱ። ምክንያቱም የውጭ ኃይሎች ብሎ ሻዕቢያንና ፌዴራል መንግስቱን equal አድርገህ ልታመጣ ትችላለህ። ምክንያቱም የፌዴራል መንግስቱ በትግራይ ክልል ውስጥ ባለመሳተፍ ነው ሊወቀስ የሚገባው፣ መወቀስም ካለ እንጂ የፌዴራል መንግስቱ የውጭ ኃይል አለ ባለቤት ነው። የትግራይ ክልል ባለቤት ነው። የትግራይ ክልል የጊዜያዊ መስተዳድሩ ባለድርሻ ነው። ስለዚህ ሻዕቢያንና እነሱን እኩል አድርጎ በውጭ ኃይሎች ነው የትግራይ ፖለቲካ ወይም ደግሞ የትግራይ ህዝብ interest እንትን እየተደረገ ያለው ብሎ ማለት እና ሻዕቢያ ለእኔ already ጤናማ አስተሳሰብ አለ። ዋናው መሰረታዊ ነገር አዎ በትግራይ ክልል ውስጥ በእጁም በእግሩም እያስገባ የትግራይን ፖለቲካ እያወሳሰበ ያለ ሻዕቢያ አለ። ይህንን ያደረገው ደግሞ ሆን ብሎ ህወሓት ነው። ለኢትዮጵያ ህዝብ ስላለው ጥላቻ፣ ለኢትዮጵያ ሀገረ መንግስት ስላለው ጥላቻ ብቻ ብሏል። የትግራይ ህዝብንም ጭምር ጥላቻ ማሳያ ነው አድርጌ ማቀርበው። ስለዚህ ዋናው መሰረታዊ ነገር ሻዕቢያ ህወሓትም በተቻላቸው መጠን ተረባርበው ጦርነቱን ውጥረቱን ከድንበራቸው ማውጣት ይፈልጋል። ሻዕቢያም ህወሓት እዛ ትግራይ ክልል ውስጥ ውጥረቱ እስካለ ድረስ የእሱ ህልውና አደጋ ላይ እንደሆነ ያውቃል። ስለዚህ በተቻለው መጠን ገፍቶ ወደ አማራ ክልል፣ ወደ አፋር ክልል፣ ወደ ኦሮሚያ ክልል መግፋት ነው የሚፈልጉት ሁለቱ። Then መንግስትን ማዕከላዊ መንግስቱን destabilize ማድረግ፣ only ወደ ማዕከሉ ደግሞ መግፊያ መንገዱ ደቡብ ትግራይ ወይ ደቡብ ትግራይ ዞን፣ ያ ዞን ደግሞ ህወሓትንም ሆነ የህወሓት ታጣቂዎችን ለመቀበል ፈቃደኛ አለመሆኑ ይህን ዋጋ እያስከፈለው ይገኛል ብዬ ነው የማስበው።
አሁን እኔ ምናልባት ወደ መሆኒና ማይጨው መለሳለሁ ጥያቄዎች ይዤ ከአዳዲሱ እነዚህ የደብረ ጽዮን ልጆች የሚያስተጋቡትንም ሀሳብ monitor ስላደረኩ ይዤው እመጣለሁ። ግን እስቲ ሳልሳይ ወያኔ ላይ እና ብዙ የውጭ ፖለቲካው ላይ የዚህ የትግራይ even የህወሓት አባልም ባይሆኑ የሚዲያ ላይ ያሉ ይሄ equivalency ው ለምንድን ነው የሚሰራው የሚለው I think ደግመን ደጋግመን ማንሳት ስላለብን ነው። ፌዴራል መንግስትም ሻቢያም ዘንድ እኩል ሚዛን ላይ አምጥተው ያስቀምጧቸዋል። የትግራይ ፖለቲካ ከፌዴራሉም ነፃ መሆን አለበት፣ ከሻቢያም ነፃ መሆን አለበት። አሁን ያለው ህወሓት ግን ከፊሉ ተገምሶ ወደ ብልጽግና ወይም ወደ ፌዴራል መንግስት ሄደ፣ ከፊሉ ተገምሶ ወደ ሻቢያ ሄደ የሚል equivalencies ማሰራት ይቻላል ወይ? ልክስ ነው ወይ? ማለት ምንድን ነው? Why እንደዚህ አይነት ነገር የሚሰሩት ለምንድን ነው? እንግዲህ እነዚህ ሳልሳይ ወያኔዎች ወጥተናል ብለው አንዳንዶቹ አዲስ አበባ ነው ያሉት። To be honest አንድ ሰው ትላንት አንድ ሚዲያ ላይ ሰማ ነበረ። ይሄ በ Ethiopianist ስም በጣም የሚያቀነቅን አንድ የትግራይ ሰው አለ እና በጣም ጥሩ discussion ሪዮት ላይ ሰምቻለሁ እና እዛ ላይ ሰውየው የሚያነሳቸው ነገሮች ነበሩ። ለምሳሌ አለ፣ data ው ምን ያህል ትክክል እንደሆነ ባላቅም፣ አዲስ አበባና በዛ አካባቢ ብቻ የትግራይ ተወላጆች በትንሹ እስከ 500ም 600ም 800 ሺህ መኖሪያ ቤት ሊኖራቸው ይችላል። So economic center ኣቸው አንዱ አዲስ አበባ ወይም በአዲስ አበባ ዙሪያ ወይም በኢትዮጵያ ዙሪያ ነው ማለት ነው ለእነዚህ ሰዎች። እሺ ግደም 600 ሺህ እንተውና 300 ሺህ እንኳን ቢኖራቸው ቤቶች ምንድን ነው እየተፈጠረ ያለው አዲስ አበባ ላይ? Okay, so ስለ ትግራይ ፖለቲካ ስታወራ አዲስ አበባ ላይ ስላለው የዛ ትግራይ ሰው እያወራህ አይደለም።
ያ ሰው አያገባውም ማለት ነው። እና የሆነ አጥር ለማበጀት እና false equivalence ለመፍጠር ሲኬድ አያለው። እና አሁን የማየው ይሄ ሳልሳይ ወያኔን በዛ ምስል ውስጥ ስለማየው ነው። ግን ሳልሳይ ወያኔ ብቻ አይደለም፣ ሌሎችም አሉ። As if ሻቢያንና በፌዴራል መንግስቱን እኩል ሚዛን ላይ ሊያስቀምጡ የሚሞክሩ ሰዎች ምንድን ነው የምትላቸው አፈወርቅ?
ለእኔ በአንድ በኩል ቅድም ለዛ ነው already በምን አይነት ጭንቅላት እንደሚያስቡ አይገባኝም ያልኩት አንደኛው ነገር እሱ ነው። ምክንያቱም አሁን ባለው ነባራዊ ሁኔታ እሺ እነሱ በሚሉት ደረጃ እንረዳ። አሁን በትግራይ ክልል ውስጥ ባለው ውጥረት ውስጥ ወይም ደግሞ በትግራይ ክልል ውስጥ የፖለቲካና የ military የበላይነት የተቆጣጠሩ ኃይሎች እነማን? የፌዴራል መንግስቱ ትግራይ ክልል ውስጥ አሁን ምን አይነት power ነው እዛ ክልል ውስጥ ያለው? አሁን ትግራይ ላለችበት ሁኔታ በምን አይነት መንገድ ነው አይደለም ሻዕቢያን ከፌዴራል መንግስቱ ህወሓት የሚባለውን ድርጅት ከፌዴራል መንግስቱ ጋር ልታወዳደር ትችል? ፌዴራል መንግስቱ ለትግራይ ህዝብ የሚጠቅም ከሆነ ብሎ ሰራዊቱን ባወጣበት፣ ብሎ ራሱን ከጊዜያዊ መስተዳድር ባወጣበት፣ የጊዜያዊ መስተዳድሩን አካታች አደርጋለሁ ብሎ ያሰበ ሰው ብሎ ምሎ ተገዝቶ ፈርሞ የሄደው ሰውዬ almost ከ80% በላይ ጊዜያዊ መስተዳድሩ ለህወሓት አሳልፎ በሰጠበት፣ የተሰጠው ህወሓት ደግሞ ከሻዕቢያ ጋር የጫጉላ ሽርሽር ላይ ባለበት ሁኔታ የትግራይ ክልል ፖለቲካ የሚዘወረው በውጭ ኃይሎች ነው ብለህ መደምደሚያ ላይ ማምጣት ማለት ለእኔ በምንም ተአምር ጤናማነት ዋናው የትግራይ ክልል ችግር እየተወሳሰበ ያለው፣ እንዳይፈታ እያደረገ ያለው ህወሓትና ሻዕቢያ መካከል የተደረጉ ትብብሮች ወይም መቀናጆች ነው። ያንን መቀናጆ መስበር እንኳን ባይቻል እንዴት መርገምን ይፈራል? ይሄ ተገቢ አይደለም ማለት ለምን ይፈራል? ከኢትዮጵያ መንግስት ጋር ያልጨረስነው የቤት ስራ አለን፣ ከሻዕቢያ መንግስት ጋር ግን we don't have anything ማለት ለምን አልተቻለም? ዋናው መሰረታዊ ነገር ምንድን ነው? በሻዕቢያና በኢትዮጵያ መንግስትን የውጭ ኃይሎች በሚል ትርክት ትግራይን ነፃ ሀገር ወይም ደግሞ de facto state አድርጎ የማቅረብ፣ ያንን እንድንቀበል ይሄ የ psychological therapy፣ psychological massage እየሰሩ ነው። ደጋግሞ የሚነግሩን፣ በተቻላቸው መጠን ደጋግሞ ለማስረዳት የሚሞክሩት ፌዴራል መንግስቱን የውጭ ኃይል አድርጎ፣ ራሳቸውን የፌዴሬሽኑ አካል አይደለንም አድርጎ የማቅረብ እንቅስቃሴ ዋነኛው መሰረቱ፣ ዋነኛው መነሻው ፖለቲከኞቹ ጋር ያለ ሴራ አለ። ያ ሴራ ደግሞ ትግራይን በተቀረው የኢትዮጵያ ሕዝብ ጭንቅላት ውስጥ as de facto state መሳል፣ ደጋግሞ በመንገር እንደዚህ አይነት ስዕል እንዲፈጠር ማለት ትግራይና ፌዴራል መንግስቱ፣ ትግራይና ኢትዮጵያ የሚል እንትን መፍጠር ነው። የፌዴራል መንግስቱን ከትግራይ ስልጣን ላይ ካሉት አካላት ጋር ወይም ደግሞ የትግራይን ፖለቲካ hijack ካደረጉ ኃይሎች ጋር equate አድርጎ ማቅረብ፣ equivalent አድርጎ ማቅረብ። ይሄ ማሳጅ ወዴት እንደሚያመራ ነው የሚያመራው በኢትዮጵያ ህዝብ ውስጥ ኢትዮጵያና ትግራይ የሚል ትርክት መፍጠር። ዋናው መሰረታዊ ነገር ኢትዮጵያና ትግራይ የሚባለው ትርክት መፍጠርም ከተፈለገ፣ ትግራይ የምትባል ሀገር ማዋለድም ከተፈለገ ከኢትዮጵያ መንግስት ጋር፣ ከፌዴራል መንግስቱ ጋር ሆነ ተነጋግረህ ነው ወደዚህም ልታመራ የምትችለው። ከሻዕቢያ ጋር ምን ለመፍጠር ነው የምታወራው? ከሻዕቢያ ጋር ምን ለመፍጠር ነው የምትተዛዘለው? አንሶላ የምትጋፈፈው ምን ለመሆን ነው? ስለዚህ ለእኔ ዋናው መሰረታዊ ነገር በዚሁ አስምሬበት መናገር የምፈልገው ሻዕቢያ በማንኛውም መንገድ እጁን ወደ ኢትዮጵያ ውስጥ የሚከት ከሆነ ከዚህ በፊት በነመለስ ጊዜ እንደነበረው እጅ የመቁረጥ ስትራቴጂ የኢትዮጵያ መንግስት እንደማይከተል ግልጽ መሆን አለ። ጭንቅላት መቁረጥ ላይ ነው የሚመጣው። ህወሓቶችም በትግራይ ህዝብ መስዋዕትነት እድሜያቸውን አራዝመው የነበሩ ህወሓቶችም ከሻዕቢያም ጋር ተባብረውም ሆነ በተናጥል ወይም ደግሞ ኢትዮጵያ ውስጥ ካሉ ታጣቂዎች ጋር ተባብረው የሚያደርጉትን እንቅስቃሴ በአጭር በቶሎ ማይቋጩና ወደ ቦታቸው ወደ ህጋዊ መስመራቸው ማይመለሱ ከሆነ ከዚህ በፊት ያተረፋቸው ህዝብ፣ ከዚህ በፊት ዋሻ የሆነላቸው ህዝብ አሁን እየገደሉት፣ ይሄ ህዝብ ዋሻ አይሆናቸው፣ ይሄ ህዝብ መሸሸጊያ አይሆናቸው፣ ይሄ ህዝብ አያስጥላቸው።
ምክንያቱም አሁን ላለመመለስ የደቡብ ትግራይን ጉዳይ ደቡብ ትግራይ ወይም ደግሞ የራያ አካባቢ ወይም የመሆኒ ወይም የማይጨው ወይም የአላማጣ ሰዎች በሚሉት ደረጃ ህወሓት ለመቀበል የከበደው ትልቁ ምክንያት ምንድን ነው? ደቡብ ትግራይ ላይ የደቡብ ትግራይ ዞን ላይ ያሉ ነዋሪዎች የሚሉትን ከተቀበል አክሱም፣ አዲግራት፣ አድዋ፣ መቀሌ ተመሳሳይ ጥያቄ ይመጣብኛል። ስለዚህ ያለኝ አማራጭ ካፈርኩ አይመልሰኝ ነው፣ ደፍጥጬ በ military በማንኛውም መንገድ ተጠቅሜ ደቡብ ትግራይን እጅ ማሰጠት አለብኝ የሚለው ገፍቶ የሚሄደው ለዚህ። ስለዚህ የአዲስ አበባ ተቀምጦ እንደዚህ አይነት የሻዕቢያ መንግስትን ከኢትዮጵያ መንግስት ጋር፣ የኤርትራ መንግስትን ከፌዴራል መንግስት ጋር አቻ አድርጎ የሚያቀርቡ ሰዎች ወንጀል እየሰሩ እንደሆነ መታወቅ፣ ወንጀል እየሰሩ በኢትዮጵያ ሉዓላዊነት ላይ ወንጀል እየሰሩ፣ የኢትዮጵያ ፌዴራል መንግስት በትግራይ case ላይ የውጭ ኃይል አይደለም። ምክንያቱም ሳልሳዊ ወያኔ የሚባለው ፓርቲ ከምርጫ ቦርድ license የወሰደ ፓርቲ ነው። ምርጫ ቦርድ የፌዴራል መንግስቱ ተቋም ነው። ምርጫ ቦርድም ፌዴራል መንግስቱ የውጭ ኃይል ተብሎ ሲጠራ ፌዴራል መንግስቱ ውስጥ አንዱ ተቋም ምርጫ ቦርድ ነው። ጠርቶ ማናገር፣ ማብራሪያ መጠየቅ መቻል ብዬ ነው የማስበው።
እስቲ የደብረ ጽዮን ቡድን ሰዎች ሚዲያን ሁለት ሶስት monitor ሳረግ የተመለከትኳቸውን ነገሮች ላንሳልህ። ከዚህ ከመሆኒም ከማይጨውም ከአጠቃላይ እንቅስቃሴው ጋር ተያይዞ አንድ አራት አምስት ነገሮችን ላንሳልህ። አንደኛ የትግራይ ሰራዊት ላይ ጥቃት ስለተፈጸመ ነው ተመጣጣኝ ምላሽ እየተሰጠ ያለው የሚል ሀሳብ ያነሳሉ። አንደኛው እርምጃ እየወሰድን ያለ ነው የትግራይ ሰራዊት ላይ ተመጣጣኝ እርምጃ ማለት እርምጃችን ተመጣጣኝ ነው የሚል ነው። ስማቸው ሊጠቀሱ የሚችሉ ናቸው። ስለዚህ ጥቃት ስለተፈጸመ ይሄ አለ አይደለ ያኔ ምርጫ 97ን ፖሊስ ላይ ጥቃት ስለተፈጸመ፣ ወታደሩ ላይ ጥቃት ስለተፈጸመ የሚል concept እሷን በደንብ ያዛት። ለውጭ ኃይል በተለይ ትጠቅማለች እቺ። ሁለተኛ ሰራዊቱ ይውጣልን የሚለው መልእክት የብልጽግና ሰዎች መልእክት ነው። የት እንዲወጣላቸው ነው? የትግራይ ዋስትና የሆነው ሰራዊት የት እንዲወጣላቸው ነው የሚፈልጉት? ይሄም የብልጽግና መልእክት ነው የሚል ሁለተኛ ነገር ይነሳል። ሁለት ማለት ነው። Note ያዛት። ሶስተኛ ከዚህ ጀርባ ያለው የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ ነው። ጀነራል ታደሰ ወረደ ሴራ እየሰረብን ነው የሚል ደግሞ ጀምረዋል። አሁን ጀነራል ታደሰ ወረደ ላይ በግራ በቀኝ በግራ በቀኝ እየተሯሯጡበት ነው። በነገራችን ላይ እነዚሁ የደብረ ጽዮን ልጆች ማለት ነው። አንዴ በግል ጉዳይ ይመጡበታል። አንድ ጊዜ አንዳንዴ ይዘገንናል። ያኔ ጌታቸው ረዳ ላይ የነበሩት ነገሮች ተመልሰው መጥተዋል። በነገራችን ላይ dehumanize ማድረግ፣ ቤተሰብ ውስጥ መግባት፣ የግል ህይወቱን፣ የኢኮኖሚ አቅሙን። አሁን አንዳንዶቹ አዲስ አበባ ላይ እንዲህ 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 ያህል የሚጠጋ ሚሊዮን ብር ቤት ስለሰራ ይሄ ሰው አየህ ቤቱን አዲስ አበባ ላይ ወይም ከትግራይ ውጭ ስለሰራ ወይም እየሰራ ስለሆነ የሚል ይሄ በጆሮ የሰማሁት። ከዛ ስለ በዚህ እድሜው ልጅ ወለደ ምናምን ምናምን፣ እኔ የሚዲያ ስለማይመጥን በጣም የማይመጥን ነገሮች አሉ። እሱን ለጊዜው ልቶ ጥሩ ስላልመሰለኝ ማለት በዚህ መጠን በቃ ይሄ የመጠላላት level ኣቸው እና ሰውን dehumanize ሲያደርጉ ለነገ የለም። እኔ በጣም በጣም ነው የሚገርመኝ ታውቃለህ። በቃ ሰውየውን የሆነ ወቅት ላይ እኮ ፕሬዚደንታችን ጌታቸውን የተካልን ምናምን ያሉት ሰዎች ተገልብጠው personal personal የሆኑ ነገሮች፣ ይህ ሚዲያ የማይመጥኑ ነገሮች ሲነሱ ነው የምሰማው። ጀነራል ታደሰ ወረደ ላይ ሴራ እየሰራብን ያለው እሱ ነው። ከጠቅላይ ሚኒስትሩ ጋር የሚገናኘው የፌዴራል መንግስትን እያስፈጸመብን ያለው እሱ ነው። ከህወሓት ጋር የተጣሉ ጀነራሎችን፣ ከህወሓት ጋር የተጣሉ የ military ው አባሎችን ከጀርባ ሆኖ እየሰበሰበ ነው። እና ዛሬ እንደውም ይፋ የሆነው ላይ ከጀነራል ጉሽ ገብሬ የሚባለው ጋር ተነጋግረዋል መሰለኝ ታደሰ ወረደ። መረጃዎች አሉ፣ እንደሱ አይነት መረጃዎች ሰምቻለሁ። ከጀነራል ከበደ ፍቃዱ ከሚባለው ጋር ተነጋግረዋል። ከኮሎኔል ገብረ ዮሐንስ አባተ የሚባለው ጋር ተነጋግረዋል። እነዚህ እንግዲህ አሁን የጠቀስኩልህ ሰዎች ይሄ ያን የነበረው የጀነራሎቹ የነ ምግበ ከህወሓት ጋር ነን ብለው ሲሉ አንሆንም ብሎ የወጣው ቡድን ነው ይሄ ቡድን። ከዚህ ቡድን ጋር አሁን ተነጋግረዋል ጀነራል ታደሰ ወረደ። በዚህ አቂመውበታል። ይኸው ከጀርባ ከነሱ ጋር እያወራ ነው የሚል ቂም ቋጥረውበታል። ስለዚህ ሁሉን ነገር ሰብስበው ወደ ጀነራል ታደሰ ወረደም የመውሰድ ስራ ነው የምትመለከተው። እና ከዚህ ከማይጨው ጀርባም ከመኮኒም ጀርባ እነ ጌታቸው ረዳ ቢኖሩም ጀነራል ታደሰ ወረደም አለበት የሚል ነገር ስላለ ምንድነው feel የምታደርገው? Why these guys እንደዚህ ወደ መሄድ ለምን ገቡ?
ማለት የህወሓት political trick old trick አለ አይደለም? ማለት አዲስ አሮጌ ውሻን አዲስ trick አታስተምረውም እንደሚባለው ህወሓት በስልጣን ላይ በነበረበት ጊዜ ሁሉ እያንዳንዱን ችግር externalize ማድረግ ይፈልጋል። የራሱ የውስጥ ችግርንም፣ የራሱ የፖለቲካ ችግርንም፣ የራሱ የኢኮኖሚ ውድቀትንም፣ የራሱ ማህበራዊ ቀውስንም ሁሉንም externalize ማድረግና ገፍቶ ለሌላ መስጠት። ለእኔ ትግራይ ክልል አሁን ባለችበት ሁኔታ ውስጥ የአንበሳው ድርሻ ያለው በህወሓት እጅ ነው። የአንበሳው ድርሻ ያለው ትግራይ አሁን ላለችበት ችግር በመዳረግ ውስጥ የአንበሳው ድርሻ የህወሓት። የራሳቸውን ችግር በራሳቸው እዛ ተነጋግረው መፍታት አልቻሉም። ከዛ ደግሞ በቆይታ ብዛት ሳይፈቱት በቆየ ቁጥር ደግሞ ከራሳቸው ላይ እየተቆረሰ የሚሄድ የፖለቲካና የ military ቡድን አለ። አሁን ለምሳሌ ባለፈው አንተ በፕሮግራም ላይ ስታነሳው ነበረ። ህወሓቶች ደቡብ ትግራይ ላይ የስልጣን ሽግግር የሚያሳልጡ ወይም የሚያስፈጽሙ ኮሚቴዎችን አዋቅረው የጀነራል ታደሰን ደብዳቤ ይጠብቁ ነበረ እና ደብዳቤውን በመጠበቅ እስካሁን ድረስ ያ ደብዳቤ አልተጻፈም።
ነበር።
ስለዚህ ያ ጊዜ መወሰዱ መጀመሪያ በነበረው move ሰራዊቱ ገብቶ ከህዝቡ ጋር ግጭት ውስጥ ገብቶ በነበረበት ሰዓት በዛው pace ቀጥቅጠን ወደ መስመሩ መግባት እንችል ነበር የሚል ሀሳብ ነበራቸው። ያንን delay ስላደረገባቸው እና ያ delay መሆኑ ደግሞ የ military ም የፖለቲካ ዋጋ አስከፍሏል። የተለያዩ ፖለቲከኞች፣ የተለያዩ የ military ሰዎች አሁን እያፈነገጡ እየወጡ ራሳቸውን ወደ ትግራይ ሰላም ሰራዊት ብሎ ወደሚጠራው ቡድን እየተቀላቀሉ ነው። ስለዚህ ይሄ ትልቁ ብዙ ጊዜ ሰዎች አሁን ለምሳሌ ህወሓት ራሱን የገደለው መቼ ነው ከተባለ ጀነራሎቹ ተሰብስበው ውግንናችን ለህወሓት ነው ያሉ ቀን፣ የዛን ቀን በቃ almost የትግራይ ውስጥ የሚገኘው የ military ወይም ደግሞ የህወሓት ታጣቂ ቡድን ሁለት ቦታ ተቆርሶ ራሱን ገለልተኛ አድርጎ ቢያስቀምጥ ነው ይሄ ሁሉ ቅጥ አምባር ውስጥ አይመጣም። እነዛ የ military ሰዎች ያንን አቋም እንዲይዙ ያደረጉት ራሳቸው የህወሓት ሰዎች ያንን ጥፋታቸውን አሁን መሸፈን አይፈልጉም። ያንን ጥፋታቸውን አሁን መፍታት አይፈልጉም። መፍትሄ መስጠት አይፈልጉም። ያንን ስህተታቸው that was politically and militarily wrong move ነበር ያ። ስለዚህ አሁንም ወደ ጀነራል ታደሰ ወረደ የመጡበት ምክንያት ጀነራል ታደሰ እነሱ በሚፈልጉት pace፣ ምክንያቱም እነሱ በሚፈልጉት pace የማይሄድበት ምክንያት ከእነሱ የተለየ አቋም ስላለው
ምንድን ነው?
የራሱን calculation ም እየሰራ ስለሚሄድ ነው። በእነሱ direction ም ቢሄድ በእነሱ ፍላጎትም ቢሄድ የራሱን calculation እየሰራ ነው የሚሄደው። ምክንያቱም ከእነሱ ጋር ሄዶ እነሱን መብላትም ያስባል፣ እነሱ ከእሱ ጋር ሄደው መብላትም ያስባል። ስለዚህ ሰውየው የራሱንም calculation እየሰራ እርስ በርስ ደግሞ ይተዋወቃሉ። እንደ ጅብ ጎን ለጎን ነው እንጂ ኋላና ፊት መሄድ አይፈልጉም። ስለዚህ ቀስ እያለ እየገባው የመጣ ነገር አለ። At the end of the day you are no ከዚህ በላይ አስፈላጊ አይደለም ብለው የጌታቸው ዕጣ ፈንታ ሊደርስበት እንደሚችልም ያውቃል። ሳይበሉ ይልብላቸውም የሚለውን calculation ም ይሰራል። ከነሱ ጋርም ደግሞ የተወሰነ ጥሩ ጥሩ መጫወትም እየተጫወተ መሄድ ይፈልጋል። እነሱ በሚፈልጉበት ፍጥነት የማይሄድበት ምክንያት የራሱን calculation እየሰራ ስለሚሄድ ነው። ስለዚህ የራሱን calculation እየሰራ መሄዱ delay አድርጓል። ስለዚህ ታደሰን ዋናው መሰረታዊ ነገር አሁን መግፋት የፈለጉበት ምክንያት አንድ እሱም ከነሱ የተለየ አቋም አለው ብለው ስላሰቧል።
እነሱ at the end of the day ታደሰን በቃ የአገልግሎት እስከዚህ ድረስ ነው ብሎ ማስወገድ እንደሚፈልጉ የገባው መሰለኝ። ስለዚህ የራሱን calculation calculate ማድረግ ጀምሮ፣ የራሱን wing establish ማድረግ ጀምሮ ብዬ ነው የማስበው።
በጣም እንትን ነው፣ ተቃርኖ አለው። ተቃርኖ ምንድነው? እነሱ ጀነራል ታደሰ ጀነራል ታደሰ ሲሉ ነው የከረሙት፣ በተለይ ጌታቸውን ለማባረር። ከዛ መጣ ታደሰ። ሲመጣም መሪያችን ነው እንቀበለዋለን፣ በሙሉ support ነው እየሰራን ያለ ነው አሉ። ደብረጽዮን ራሱ ወጣና አሁንማ ችግር የለም ከጊዜያዊ አስተዳደሩ ጋር አብረን እየሰራን ነው፣ እኛ ነን አብዛኛውም ያለ ነው ወደሚል ተኬደ። ይሄ ነው step by step ሰው እንዲያየው ማለት ነው። ይሄን ያለ አካል ከጀርባው የናፖሊዮን ውሾቹን ልኮ በውሾቹ በኩል መናደፍ ጀመረ። እስከ ምን ርቀት? ቅድም እንዳነሳሁት እስከ personal ሆነው ነገሮች ሁሉ መኬድ ተጀመረ። ውሾቹ ናቸው እንደዚህ፣ የናፖሊዮን ውሾች ናቸው፣ የህወሓት ውሾች ማለት ነው። So አሁን እዚህ ጋር ግልጽ ተቃርኖ ያልኩን ላመጣ ነው፣ ወይም ያንተን understanding እንድትነግረኝ ነው። Of course ጀምረኸዋል። ጀነራል ታደሰ ወረደ ትክክል ስራውን እየሰራ ስለሆነ ነው ወይንስ he play the game እዛም እዛም እየተጫወተ ነው ወይ? ምንድን ነው ያንተ ግምገማ? እሱ ላይ መጀመሪያ clear ነው።
ምክንያቱም ባለፈው አንስተነዋል። ታደሰ ወረደ ትክክለኛ ስራውን እየሰራ አይደል። Even ወደ ትክክለኛ ስራው የሚመልሰውን point of return ኑን ሁሉ አልፎ ሄዷል። ከነሱ ጋር ያቀያየመው ምክንያት በእነሱ pace አለመሄዱ፣ እነሱ በሚፈልጉት pace አለመሄዱ፣ እነሱ በሚፈልጉት ደረጃ የሚፈልጉትን ነገር ማቅረብ አለመቻል። ምክንያቱም he has his own calculation። ይህ ሰውዬ የራሱን calculation እየሰራ ነው።
ምንድን ነው calculation ኑ አፈወርቅ?
ለእኔ at the end of the day ህወሓትን ፖለቲካሊ ሪሙቭ ማድረግ ይፈልጋል። Then military take over ማድረግ ይፈልጋል። Military take over ህወሓትን already በቃ ህወሓትን
ወደ ወታደራዊ አገዛዝ ሊወስደው ይፈልጋል።
የዛሬ 3 ወር 4 ወር ይመስለኛል ጌታቸው ስልጣን ላይ እያለ ከአንተም ጋር ስናወራ ሱዳን ላይ አልበሽር የሆነውን ህወሓት የሚሆንበት ጊዜ ሩቅ አይመስለኝም ብዬ ነው። ቡርሃንና ደጋሎ ሐሜቲ የሚባለው አብረው አልበሽርን ማስወገድ ላይ ሰሩ። ስለዚህ አሁን ቡርሃን እንትና የሚያስበው፣ ታደሰ የሚያስበው okay የህዝቡንም motive እየተመለከተ ቀስ እያለ ህወሓትን military ውን ወደ ራሱ አካባቢ ከሰበሰበ በኋላ በእርግጠኝነት ህወሓትን ሊያስወግድ calculate ያደርጋል። ስለዚህ ህወሓቶች ጊዜ የሚገዛው ይሄን ሊያደርግ ነው ብሎ ያስቡ አያስቡ I don't know። እኔ ግን ማቀው እኔ የሚገባኝ ግን ታደሰ የራሱን calculation ይሰራል። ጌታቸው ለምሳሌ በስልጣን ላይ በነበረበት ጊዜ የራሱን calculation አይሰራም። Focus የሚያደርገው ፕሪቶሪያ ስምምነት የሚባለው ነገር ላይ እና ህወሓት የሚሰጠው መመሪያ ነበር የሚከተል። ህወሓቶች ደግሞ በፕሪቶሪያ ስምምነት ነገሮች እንዲሄዱ አይፈልጉም። ስለዚህ ጌታቸው ጋር በህወሓትና በጌታቸው መካከል የነበረው ጸብ የፕሪቶሪያ ስምምነትን የተመለከተ ጸብ ነው። ጌታቸው የፕሪቶሪያ ስምምነት መሰረት አድርጎ በህወሓትም በፌዴራል መንግስቱ መካከል ያንን ፕሪቶሪያ ስምምነትን እንደ ድልድይ አድርጎ መጠቀም ይፈልግ ነበር። ህወሓቶች ደግሞ የፕሪቶሪያ ስምምነት እንዲወራባቸው ነው። ምክንያቱም ጌታቸውን መውቀስ ሲጀምሩ የመጀመሪያ ወቀሳቸው ምንድን ነው? እኛ ያልተስማማንበትን ስምምነት ፕሪቶሪያ ላይ ሄዶ ፈረመ ነው ጌታቸው የተወቀሰው የመጀመሪያው ካስታወሰ። ፈትለወርቅ ወጥታ ያለችው ይህንን ነው። ደብረጽዮን ወጥቶ ያለው ይህንን ነው። ከዚህኛው ጋር ግን ያላቸው ጸብ ደግሞ ፕሪቶሪያ አይደለም። ጸባቸው የፍላጎት እሱ የተሻለ ወደ ፌዴራል መንግስቱ ይቀርባል ምናምን አለ።
ጸባቸው ይሄኛው የራሱን political military calculation ይሰራል። ከጊዜ ወደ ጊዜ ደግሞ ቁጥራቸው እየተበራከተ የመጡ ደግሞ የመከላከያ ሰራዊቱ አዛዦች የሚባሉ ሰዎች ወደሆነ group shift እያደረጉ ይሄ ህወሓትን ያስደነግጠዋል። ስለዚህ በቀላሉ ህወሓት እንደምንም ማለት ያለውን ሁኔታ ገፍትሮ የ military ውጥረቱን ማብረድ የሚችለው ገፍትሮ ችግሩን ሙሉ ለሙሉ ከትግራይ ክልል ማውጣት ከቻለ፣ ሙሉ ለሙሉ ትግራይ ክልል ውስጥ ያለውን ችግር ገፍቶ ለማውጣት ደግሞ የቀረው ደቡብ ትግራይ ላይ ያለው እንቅስቃሴ ነው። ደቡብ ትግራይ ላይ ያለውን እንቅስቃሴ ደግሞ ህወሓት በሚፈልገው ደረጃ ገፍቶ ማውጣት አይፈልግም፣ ወይም ደግሞ ገፍቶ እያወጣ አይደለም ታደሰ ወረደ።
Leverage ሆኖታል ማለት ነው።
አዎ።
የ calculation ኑ አካል ሊሆን ይችላል። As a leverage
የእሱም calculation በዜሮ ሊያባዛብኝ ይችላል ብሎ የሚሰጋ ነገር ይኖራል። ምክንያቱም ያ ነገር ተገፍቶ ከትግራይ ክልል ከወጣ የፌዴራል መንግስቱ respond ሊያደርግ ይችላል። ወይም ደግሞ ያ ነገር
ነው እያልኩ ያለሁት መሆኒም ይሁን ማይጨው ወይም ደቡብ የተባለው በህወሓት ቁጥጥር ስር ቢውል አሁን ተጀምሮ እንደነበረው ለጀነራል ታደሰ አደጋ ይሆን ነበረ ማለት ነው። ይህን እሱን የጠየቅኩ።
ያ ምክንያቱም የጀነራል ታደሰ ወረደ አስፈላጊነት ያበቃል። ህወሓት በአስቸኳይ በማንኛውም መንገድ ጊዜያዊ መስተዳድሩን ማስወገድ ይፈልጋል። የጊዜያዊ መስተዳድር ጊዜ ማብቃት አለበት። ምክንያቱም ፈትለወርቅ already ተናግራል። በማንኛውም መንገድ የጊዜያዊ መስተዳድሩን አስወግደን ሙሉ ለሙሉ ስልጣኑን መቆጣጠር አለብን ያለችው ከዛሬ 4 ወር 5 ወር በፊት። ህወሓት ሙሉ ለሙሉ የትግራይ መስተዳድር ስልጣን መቆጣጠር አለበት ያለችው ከወራት ነው። ስለዚህ ከታደሰ ወረደ only deliver እንዲያደርግ የሚፈልጉት only ነገር ደቡብ ትግራይ deliver እንዲያደርግ። ስለዚህ እዛ ላይ maybe እዛ ላይ ስለቆመባቸው ይመስለኛል። እዛ ላይ ወይም ደግሞ ዳተኛ ወይም ደግሞ ዘገምተኛ ስለሆነባቸው። እሱ ደግሞ እዛ ጋር ዳተኛ የሆነበት ምክንያት ቅድም እንዳልኩት የራሱን calculation ሰርቷል። Calculate ሲያደርግ ደግሞ እነሱን relevance ኡን ሊያሳጡት እንደሚፈልጉት ሁሉ እሱም እነሱን relevance ማሳጣት፣ እሱ እነሱን relevance ማሳጣት የሚፈልገው military ውን ይዞ፣ military ው ደግሞ ከሰሞኑ ባልተለመደ ሁኔታ እየተፈነከሰም እየተፈረከሰም ወደሆነ side እየገባ ነው። ስለዚህ ዋናው መሰረታዊ ነገር ለእኔ ህወሓቶች በተቻላቸው መጠን ያንን ነገር ገፍተው ወደ እንትን ማምጣት ይፈልጋሉ። ከክልላቸው ማስወጣት እና ክልሉ ውስጥ ያለውን እንቅስቃሴ ሙሉ ለሙሉ መቆጣጠር ይፈልጋሉ። ክልሉ ላይ ያላቸው ሙሉ ቁጥጥር ግን ወደ ኋላ እየጎተተብን ነው ብለው ያሰቡት ደግሞ ታደሰ ወረደ ነው።
So ታደሰ ላይ መዝመታቸው እኮ ትክክል ነው እያልከኝ ነው አፈወርቅ? ከነሱ ውስጥ ሆነ ስታስበው።
በህወሓት ጫማ ውስጥ ከሆንኩኝ አዎ።
ልክ ነው።
አዎ፣ ምክንያቱም from day one ስንለው ነበረ ታደሰ የራሱን calculation ይሰራል በእርግጠኝነት። ስለ ሱዳን ምናምን case ስናወራ ለምሳሌ ታደሰ ወረደ already early stage ላይ ነበር፣ ስልጣን ላይ ገና እንደመጣ ነው። የትግራይ መጨረሻ ምን ይሆናል የሚለውን ነገር ስናነሳ አንስተን ያወራ ነው። እንደ አልበሽር military government ነው ትግራይ ላይ ሊቋቋም የሚችለው፣ military take over ያደርጋል የ political leadership የሚል እንትን አስቀምጠን ነበር። ስለዚህ ታደሰ ያንን calculation እየሰራ ነው። ስለዚህ በታደሰም አሁን እያደረገ ያለው በታደሰ ጫማ ለቆመ ሰው ትክክል ነው። በህወሓት ጫማም ደግሞ ቆመን ካየነው ደግሞ ታደሰ ላይ እያደረጉ ያለው እንቅስቃሴ እና ችግሩን በጠቅላላ ገፍተው ወደ ፌዴራል መንግስቱ ለማድረስ፣ ወደ ፌዴራል መንግስቱ ማድረስ የሚፈልጉት ችግሩን ብቻ ሳይሆን ችግሩንም ታደሰንም ወደ ፌዴራል መንግስቱ ነው አሁን እየገፉት ያለው። ምክንያቱም ጌታቸውን ባሉበት መንገድ የፌዴራል መንግስቱ ተላላኪ ሆኗል፣ ለፌዴራል መንግስቱ ገብሯል ብለው ጌታቸውን ለማሳጣት እንደሄዱት ታደሰንም ወደ ፌዴራል መንግስቱ መግፋት
ከኤርትራ ምናምን ጋር በተያያዘ personal ጥያቄ ነው የምጠይቀህ። Do you have trust on ጀነራል ታደሰ ላይ?
No፣ የለም። ምክንያቱም የጀነራል ታደሰ አላማም የሻዕቢያን ድጋፍ
የሻዕቢያን ድጋፍ አይፈልግም።
ይፈልጋል ይፈልጋል።
Do you trust ከሻቢያ ጋር ግንኙነት አለው ብለህ ነው የምታስበው? የለም ብለህ ነው የምታስበው? ወይም ይፈልጋል ብለህ ነው ወይ የምታስበው? እሱን ነው እየጠየቅኩ ያለሁት።
አለው፣ ይፈልጋል። ምክንያቱም already በሰራዊቱ ውስጥ ያለውን ተደማጭነት feel የምናውቀው ነው ሁላችን። ስለዚህ በሰራዊቱ አባል የሆኑ ሰዎች ከሻቢያ ጋር ሲገናኙ ያለ ታደሰ እውቅና ነው የሚደረገው ብለን አናምንም።
So anyways ማለት እንትኑ dot ኦቹን ለመገጣጠም በጣም ከባድ ስለሆነ ነው። By the way ምንድነው ፌዴራል መንግስቱ ምን ያደርግ? እንደው ምንድነው የሚታየህ? እንደሱ ከሆነ አሁን ታደሰን define አረከው ከአንተ context፣ ህወሓት እናውቀዋለን፣ ሁላችን የምንግባባበት ነው። ምንድነው solution ኑ?
ፌዴራል መንግስቱ እኔ already ወደ እንትን ወደ status quo ተመልሶ እንደ አዲስ ህወሓት ለምሳሌ ጊዜያዊ መስተዳድሩ ይፍረስ እንዳለው ጊዜያዊ መስተዳድሩ እንዲፈርስ መጠየቅ አለበት። ፌዴራል restructure እናድርግ ማለት መቻል፣ ምክንያቱም stakeholder ነው። ጊዜያዊ መስተዳድሩን በጋራ ያቋቁማል ነው የተባለው። ስለዚህ ጊዜያዊ መስተዳድሩን በጋራ ከእንደገና እናቋቁመው፣ እስከ ቀጣዩ ምርጫ ድረስ እናቋቁመው ወደሚል መምጣት አለበት። በዛ ሰዓት ላይ አሁን በጊዜያዊ መስተዳድር ውስጥ ያሉ ሰዎችን ፌዴራል መንግስቱ 50% ባለድርሻ ስለሚሆን 50% ኡን ድርሻውን ለሚፈልጋቸው ሰዎች መስጠት። As long as ግን በታደሰ ወረደ ላይ ጊዜያዊ መስተዳድሩ በቆየ ቁጥር ወይ ታደሰ military የበላይነቱን አረጋግጦ ስልጣኑን ሙሉ ለሙሉ ጠቅልሎ የሚይዝበት ወይ ደግሞ ህወሓቶች ታደሰን አስወግደው ስልጣኑን የሚቆጣጠሩበት ሁኔታ ሊፈጠር ይችላል። ስለዚህ በቆየ ቁጥር ለእኔ የተሻለ መፍትሄ የምለው ፌዴራል መንግስቱ የፕሪቶሪያ ስምምነትን መሰረት አድርጎ ጊዜያዊ መስተዳድሩ ማፍረስ፣ ጊዜያዊ መስተዳድሩ ይፍረስ፣ እንደ አዲስ restructure ማድረግ ይኖርብናል ብሎ መጠየቅ ይችላል።
Military የምትላቸው ውስጥ እነ ዮሐንስ መዲድ፣ እነ ይሄ ማን ነው የሚባሉት፣ እነዚህ ሶስቱ famous guys፣ እነዛ ጀነራሎቹ እነ ምግበይ እና ያ ማን ነው የሚባለው ወዲምበተይ አሉበት concept of እንትን ውስጥ፣ የ militarization ውስጥ፣ militarization of ትግራይ። በታደሰ angle ነው እየጠየቅኩ ያለሁት። ታደሰ እነ ዮሐንስ መዲድን፣
Alliance የሚፈጥሩት
including ፍስሐ መንጁስን የጠቀለለ militarization of ትግራይ ነው የሚያስበው ነው የምትለው?
ለእኔ already የሐሜቲና የቡርሃን አይነት ግንኙነት ይኖራቸዋል ብዬ ነው የማስበው። ብዙ ረጅም ርቀት አብሮ ላይ
ማነው ሐሜቲ፣ ማነው ቡርሃን?
እሱን መምረጥ ምችል አይመስለኝም። ምክንያቱም most probably ታደሰ ወደ ቡርሃንነት የሚያደላ ይመስለኛል አሁን ባለው ሁኔታ። ስለዚህ ታደሰ ደግሞ ቡርሃን የሚሆነው ደግሞ በፌዴራል መንግስቱ ጉልበት ተጠቅሞ፣ ፌዴራል መንግስቱ የሚሰጠውን በጀት ተጠቅሞ ፌዴራል መንግስቱ፣ ስለዚህ ጊዜያዊ መስተዳድሩን ባቆየህለት ቁጥር ፌዴራል መንግስቱ በሚሰጠው resource ነው ቡርሃንን የሚሆነው። ስለዚህ ለእኔ ፌዴራል መንግስቱ በተቻለ መጠን፣ ምክንያቱም ባለፈው እንዳልነው ነው፣ ጊዜያዊ መስተዳድሩ ወደ military ው ይተላለፍ ሲባል የ military government ወደ military government እየገቡ ነው የሚል ነገር አንስተናል። ስለዚህ አሁንም ወደ ቡርሃንና ሀሜቲ አይነት እንትን ሄደው ከዛ ሌላ ደግሞ እርስ በርሳቸው ሌላ አይነት ግጭት ውስጥ የሚገቡበት ሁኔታ የመፈጠር እድል ሊኖር ስለሚችል ፌዴራል መንግስቱ በቀላሉ የጊዜያዊ መስተዳድሩ ሁኔታ በተመለከተ ከህወሓት ጋር ቁጭ ብሎ መነጋገር ያለበት ይመስለኛል።
በመጨረሻ ቅቡልነት በሙት መንፈስ፣ ዛሬ እኔ ነኝ ይህን ርዕስ ያወሰድኩት። ላትጋራው ከቻልክ ሀሳብ ልሰጥበት ይችላል። እኔ ከዚህ በፊት አንድ መቶ አለቃ ዳርጌ ነው ምናምን የሚባሉ በሙት መንፈስ ሀገር ሲተራመስ የሚል መጽሐፍ ነበራቸው እና የእሱ ኮፒ አድርጌ ነው የወሰድኩት። So 13ኛ ዓመት የአቶ መለስ ዜና እረፍት ምንድን ነው የእረፍት ሙት ዓመት በደመቀ ሁኔታ ነው ህወሓት እያከበረ ያለው እና የተለያየ ንግግሮች እያደረገ ነው። እንግዲህ 13 ቁጥሯ ለየት ትበል አላውቅም። Usually በፓርቲ ታሪክ ውስጥ እኔ የማውቀው usually 5፣ 10፣ 15 ምናምን ጎላ ይላሉ። በነገራችን ላይ 13ን ለምን መረጧት? ዘንድሮስ ለምን 13 መረጡ? 12 እንደዛ ተከብሮ ነበረ ወይ?
11 ወዘተ ብለን መጠየቅ እንችላለን። ለእኔ feel ስላረኩ ነው ቅቡልነትን በመለስ መንፈስ ውስጥ ለማምጣት ወይም የመለስ ወራሾች ነን የሚል concept ለማምጣት ነው ወይ የሚል ሀሳብ እያራመድኩ ነበር እና message ኦቻቸውንም በዛው ለማስተላለፍ ለምሳሌ አንድ ላንሳልህ፣ ደብረጽዮን የተናገረውን ዛሬ የተናገረ የደብረጽዮን ብቻ ልውሰድና ኖረን የለንም ነው ያለው። የዛሬ ደብረጽዮን ንግግር የትግራይ ህዝብ ኖሮ የለም ነው ያለው። እንደውም ምን አለ? የትግራይ ህዝብ ትላንትና ታግሎ ያሸነፈው ብሔራዊ ጭቆና ተመልሶ መጥቶበታል አለ። አሁን ያለነው ብሔራዊ ጭቆና ላይ ነን ብሎ ነው ያሰመረበት። By the way ይቺ ቃል መጀመሪያ የመጣችው ከምክትል ሊቀመንበሩ ነበረ። በሱ በኩል test አረጓትና ጠቀመቻቸው መሰለኝ። ምክትል ሊቀመንበሩ ማለት አሁን አስተዳደር ምክትል ፕሬዚዳንት የሆነው ማለት ነው። Immediately አሁን የድርጅት አጀንዳ ሊያረጓት so የትግል መስፈርታቸው ወደ ብሔራዊ ጭቆና ሊሄድ ነው ማለት ነው። ስለዚህ ታግለን የጣልነው ያሸነፍነው ብሔራዊ ጭቆና ውስጥ ተመልሰን ገብተናል። So አሁን የትግራይ ህዝብ በብሔራዊ ጭቆና ውስጥ ነው ያለው። So የብሔር ጭቆና አለ የሚል narrative ነው ይዞ የመጣው። ይሄን ቀጥታ እንትን አላልኩትም። የትግራይ ህዝብ ትላንትና ታግሎ ያሸነፈው ብሔራዊ ጭቆና ዛሬ በትግራይ ህዝብ ላይ መጥቷል። አሁን ትግራይ በብሔራዊ ጭቆና ውስጥ ነው የምትገኘው። አሁን ያለንበት ሁኔታ እንደውም የባሰ ነው። አንድነታችንም ጠፍቷል። ትግራይ እየተበተነች ነው። ጥቃቅን አጀንዳዎች ትተን ወደ ትልቁ እናተኩር ይልና እንደውም አንድ የሶማሊያ ሰው እዛ ውስጣቸው አለ መሰለኝ የሆነ አስተያየት ሰጥቶ ነበረ። ትላንትና ለእኛ የቆማችሁ ሰዎች ዛሬ ለራሳችሁ መቆም አቃታችሁ ምናምን ብሎ አስተያየት ሰጥቷል መሰለኝ አንድ የሶማሌ ተወላጅ የሶማሌ ክልል። ከዛ ለእሱም ይመልስለታል ደብረጽዮን። ሲመልስለት ግድ የለም ለእናትህ ንገራት፣ እናንተም ወደ ሶማሌ ክልል ትሄዳለህ እኛም አብረን እንመጣለን አይነት ነገር ያለው message ነው ያስተላለፈው በሶማሌ ሰውዬ ላይ ተሞርኩዞ ማለት ነው። ስለዚህ ለእኛ ከለላ የሆናችሁ ሰዎች ለራሳችሁ እንኳን ከለላ መሆን አቅታችኋል ነው ያለው የሶማሌው ሰውዬ። አሁን ግን ሂድና ለእናትም ቢሆን ንገራት፣ አንተም ትሄዳለህ ወደ ሀገር እኛም እንመጣለን አይነት concept ያለው ነው። ስለዚህ ትንሹን ትተን ወደ ትልቁ እናተኩር። እንዲህ አይነት ሜሴጆች ነው እንዲተላለፉ የተደረገው እና በአንድ በኩል የ13ኛ ዓመት የአቶ መለስን ሙት ዓመት ሲያከብሩ ከምን ተነስተው ነው የሚል ፖለቲካ ምልከታ አለ። ሁለተኛ የደብረ ጽዮን ንግግር ምንድን ነው የሚያመላክትህ? አፈወርቅ?
ለእኔ ሁለት ነገሮች ላይ አጠር ያለ ነገር ብቻ ነው ማለት የምፈልገው። ብሔራዊ ጭቆና በትግራይ ህዝብ ላይ አለ ከተባለ ማን ነው ብሔራዊ ጭቆናውን እየፈጸመበት ያለው?
ጨቋኙ ማን ነው?
ጨቋኙ ማን ነው የሚለውን መጠየቅ ያስፈልጋል። ጨቋኝ ብሔር ነው ወይስ ጨቋኝ መንግስት ነው የሚለውን ማየትም ያስፈልጋል። ምክንያቱም ብሔራዊ ጭቆና አለ ከተባለ ለእኔ መሬት ላይ ያለ የትግራይን ህዝብ እየጨቆነ ያለ ኃይል ዛሬ ያለው ራሱን በግርድና ለሻዕቢያ የሸጠው ህወሓት የትግራይን ህዝብ እየጨቆነ እየገደለ ያለው እያሰቃየ ያለው የተፈናቀሉ ሰዎችን ሳይቀር አግቶ ይዞ ያለው ራሱን ለሻዕቢያ የሸጠው ህወሓት። ስለዚህ ብሔራዊ ጭቆና አለ ከተባለ እየተጨቆነ ያለው ህዝቡ እየተጨቆነ ያለው ሻዕቢያ መር በሆነው ለሻዕቢያ ራሳቸውን በሸጡ ህወሓቶች ነው። ይሄ መሰመር አለበት። ለእኔ for good or for bad መለስ ዜናዊ ሞቷል። አንዳንዴ በሞተ ባትሪ የሞተ ባትሪን አታስነሳ። ይሄ በ jumper አስደግፈህ በሞተ ባትሪ አንዳንዴ አሁን ለምሳሌ መኪና ከረጅም ጊዜ በኋላ አልነሳ ሲል ባትሪ ታስደግፍና የተሻለ ባትሪ አምጥተህ ታስነሳበት። Politically and biologically አቶ መለስ ዜናዊ ሞቷል። ህወሓት በመለስም በምንም on the way to grave ያለውን ህወሓት በመለስም በምንም ልታድነው ሌላ የተሻለ አማራጭ፣ የርዕዮተ ዓለም አማራጭ፣ የተሻለ የፖለቲካ የፕሮፓጋንዳ አማራጭ ይዘው ቢመጡ maybe ራሳቸውን በተወሰነ ደረጃ ሊያተርፉ የሚችሉበት ሁኔታ ሊኖር ይችላል። እየወደቀ መሆኑን እኮ የምታውቀው ለምሳሌ ባለፈው አንተ ፕሮግራም ሰርተህበታል። በትግራይና በአማራ ምናምን ተብሎ የሆነች ባንዲራ ይዞ የተነሱ ሰዎች ማለት መውረድ ደጉ ማለት ይሄ ነው። መውደቅ ደጉ ማለት ይሄ ነው። የረገጥከውን ያስጨብጣል። የመንሰላል ምናምን ከአንተ ጋር ነው መሰለኝ ያወራነው። መንሰላል ወደ ላይ ስትወጣ የጨበጥከውን እየረገጥክ ነው የምትወጣው።
ጥሩ ጨብጠህ ነው።
ስትወርድ ግን የረገጥከውን እየጨበጥክ ነው የምትወጣው። ህወሓቶች በስልጣን ላይ በነበሩበት ሰዓት ላይ አይደለም ሊይዙት፣ ሌሎች ሲይዙት እንኳን ብሔራዊ ወንጀል አድርገውት የነበረውን ባንዲራ በራሳቸው እጅ ይዘውት ነው የቆሙት።
እስር ቤት የሚያስገባ።
አዎ፣ ያኔ ብሔራዊ ወንጀል ነበር።
በአዋጅ።
ያኔ ሽብር ነበር።
በአዋጅ።
አዎ፣ ያኔ ወንጀል ነበር። መውረድ መውደቅ ደጉ የሚባለው ለመትረፍ ሲባል ሰንበሌጥም ሳርም ጭራሮም ተይዞ ለመትረፍ እንደሚዳረግ መጋጋጥ እንዳለ ሁሉ ህወሓትም ትላንት የረገጠውን፣ ትላንት ያነወረውን፣ ወንጀል ነው ያለውን ዛሬ ይዞት መጣ። On the way to grave ስላለ ከዚህ ሊያቆመው የሚችለው ብቸኛው መንገድ ከነበረበት የተሳሳተ ጎዳና ወጥቶ የትግራይን ህዝብ ይቅርታ ጠይቆ ወደ ኢትዮጵያ ህግና ህገ መንግስታዊ ስርዓት መመለስ ብቻ ነው ሊያድነው የሚችለው። እሱ politically አያድነው፣ biologically ግን ሊድኑ ይችላል። የጡረታ ቢያንስ ጥሬም እየቆረጠሙ የሆነች ነገር የዘረፏትን ነገር ካለች እሷን እየበሉ መኖር ይችላል። ግን ከሁለቱ አንደኛው የብሔር ጭቆና ከተባለ በኢትዮጵያ ፖለቲካ ውስጥ የብሔር ጭቆና አለ ሲባል የተለመደ ቃል ነው። ጨቋኙ ማን ነው የሚለው ጥያቄ ይመጣል። ስለዚህ እኔ እስከማውቀው ድረስ የትግራይ ህዝብ የብሔራዊ ጭቆና አለበት፣ በማንነቱ እየተጨቆነ ነው ከተባለ እየተጨቆነ ያለው በሻቢያ ነው። ሻቢያ እጅ ሆነው እያገለገሉ ያሉት ደግሞ ራሳቸውን ለሻቢያ የሰጡት ህወሓቶች ናቸው የሚለው መታየት አለበት። የመለስ ጉዳይ ግን
እስቲ define እናድርገው አፈወርቅ፣ maybe historically ም ወደኋላ ሄደን በዚህ ላይም ጥሩ ሀሳብ አለህ ብዬ ስለማስብ፣ አሁን ኦሮሞ ብለን አንስተን ብሔራዊ ጭቆና ነበረ፣ ትግራይም ብሔራዊ ጭቆና ነበረ ወዘተ የሚባለው concept ስላለ conceptualize እናድርገው ብዬ ነው።
okay
ምን ማለት ነው ብሔራዊ ጭቆና ማለት? መጀመሪያ ምንድን ነው understand ያደረግከው? ብሔራዊ ጭቆና አለ ሲባል ምን ማለት ነው? እሱን እንየው መጀመሪያ፣ ያንተን definition ማለት ነው።
ማለት የትግራይ ህዝብ ላይ ብሔራዊ ጭቆና አለ ከተባለ የትግራይ ህዝብ ላይ በማንነቱ መሰረት ተጋሩ መሆኑ፣ ትግሬ መሆኑ ወይም ደግሞ ትግራዋይ መሆኑ መሰረት አድርጎ የመጣ ጭቆና አለ ማለት ነው።
Okay.
ይሄ ጭቆና በሁለት መንገድ ሊመጣ ይችላል። ለምሳሌ አንዳንድ ሰዎች ኢትዮጵያ ውስጥ የብሔር ጭቆና አለ ማለት ተጨቋኝ ብሔር አለ ማለት ጨቋኝ ብሔር አለ ብለው የሚያስቡ ሰዎች አሉ። Necessarily እንደዛ ማለት አይደለም። ጨቋኝ
Usually narrative ግን እንደዛ ነበረ አፈወርቅ፣ narrative።
ማለት yes, of course አንዳንዴ ለምሳሌ ይህንን narrative እንዴት ተፈጠረ የሚለው ላይ የተወሰነ ልዩነት ስለሚኖረን እሱን let
Yeah, እንተው፣ እናስቀምጠው በልዩነት።
ያ ምክንያቱም የመዝጊያ ሰዓት ላይ ክርክር አንስቼ ማርዘም ነው የሚሆነው።
እሺ። እሺ፣ ችግር የለም፣ ችግር የለም።
ያ ዋናው
አይ ማለት የአማራ ገዢ መደብ ነው ወይስ አማራ ነው ሲባል የነበረው ወዘተ፣ ያቺ ናት core point ቷ። ለጊዜው ግድ የለም እናቆይ እሱን።
ያ ስለዚህ ዋናው መሰረታዊ ነገር የብሔራዊ ጭቆና አለ ከተባለ ብሔርን ማንነትን መሰረት ያደረገ ጭቆና አለ ነው የተባለው። Necessarily ሌላ ጨቋኝ ብሔር አለ ማለት ላይሆን ይችላል። ቅድም ያነሳሁት ለዛ ነው። በብሔር ነው የትግራይ ህዝብ ብሔራዊ ጭቆና የተጋረጠበት ወይስ በመንግስት ነው? መንግስት ብሎ ራሱን በሚጠራ ቡድን ነው ብሔራዊ ጭቆና የተጋረጠበት?
በብሔሩ ሲባል እንግዲህ በማንነቱ፣ በቋንቋው፣ በሃይማኖቱ፣ በእንትኑ ምንድን ነው በ values፣ በእሴቶቹ ወዘተ ወዘተ እያለ ይተረተራል ማለት ነው እዛ ውስጥ።
ያ already አንድ የትግራይ ሰው ራሱን define በሚያደርግበት ተጋሩነቴ ማለት ብሎ ራሱን define የሚያደርግበት የራሱ የሆነ ይሄ ብሔራዊ manifestations አሉት አለ characteristics አሉት። በነዛ characteristics ኡ መሰረት የተጋረጠበት ጭቆና አለ ነው እያሉ ያሉት። ይሄ ጭቆና ትግራይ ተጋሩ በመሆኑ፣ ትግርኛ በመናገሩ፣ በትግርኛ ዘፈን በመዝፈኑ፣ የትግራይ ህዝብ ባህል ወግ ምናምን በመከተሉ ጭቆና እየደረሰበት ነው ከተባለ ማን ነው ይሄን ጭቆና እያደረሰበት ያለው የሚለው ይመጣል።
ቀጥሎ የሚመጣው ጥያቄ ነው እሱ።
ቀጥሎ ማን ነው ጭቆናውን እያደረሰበት ያለው? አሁን በትግራይ ፖለቲካ ውስጥ አራጊ ፈጣሪ የሆነው ማን ነው? Boots on the ground በሚባል ደረጃ የ military የበላይነት ያለው ክልሉ ላይ ማን ነው? የፖለቲካ ተቋማትን የተቆጣጠረው ማን ነው? ምክንያቱም የፌዴራል መንግስቱን በዚህ ልትወቅስ አትችልም። ለምሳሌ መሬቴን ተወሮብኛል ወደሚለው ትርክትም ለመሄድ አስበውም ከሆነ እሱም አያስኬድም ብዙ ርቀት። ዋናው መሰረታዊ ነገር የጨቆናችሁ ማን ነው የሚለው ላይ መምጣት ያስፈልጋል። የጨቆናችሁ በብሔራዊ ጭቆና ተፈጥሮብኛል ብሎ የሚያስበው ምክንያቱም ጨቋኙ ነው ይሄን እየተናገረ ጨቋኙ ቡድን ነው የትግራይ ህዝብ እየተጨቆነ ነው እያለ፣ ምክንያቱም የትግራይን ህዝብ እየገደለ ያለ ቡድን፣ እያሰቃየ ያለ ቡድን፣ እያገተ ያለ ቡድን፣ ለሱ የመጣ የመልሶ ማቋቋሚያ በጀቶችን ለ military እያወጣ ያለ ቡድን፣ መሬቱን እንደ ፍልፈል እየቆፈረ ማዕድን እያወጣ የሚሸጥ ቡድን፣ ለትግራይ ህዝብ መቼም እንቅልፍ የለውም ከሚባለው ሻዕቢያ ጋር አብሮ የሚሰራ ቡድን፣ ይሄ ቡድን ነው ብሔራዊ ጭቆና መጥቶብኛል የሚለው። ትግራይ ክልል ውስጥ ያለ መጨቆን የሚችል ኃይል ማን ነው? ለምሳሌ የብሔር ጭቆና አለ በሚባለው in 1960s አካባቢ ኢትዮጵያ ውስጥ ለምሳሌ የብሔር ጭቆና ተብሎ እንቅስቃሴዎች በተካሄዱበት ጊዜ ላይ በኢትዮጵያ የብሔር ጭቆና አለብን፣ በማንነታችን ተጨቁነናል የሚሉ ማህበረሰቦች በማን አገዛዝ ስር እንዳሉ እኮ ይታወቃል። በንጉሳዊ ስርዓቱ ስር ነው። ስለዚህ ንጉሳዊ ስርዓቱ ጨቋኝ ነበር ማለት ይቻላል። አሁን የትግራይ ህዝብ ለብሔራዊ ጭቆና ተዳርጓል ከተባለ የትግራይ ክልልን እያስተዳደረ ያለ የፖለቲካ and military power የተቆጣጠረ ማን ነው የሚለው መመለስ ያስፈልጋል። ስለዚህ እኔ እስከማውቀው ድረስ የትግራይ ህዝብ በማንነቱ ምክንያት ተጋሩ በመሆኑ ምክንያት በደል ደርሶበታል ከተባለ የሻዕቢያ መንግስት ነው በደል ያደረሰ። ምክንያቱም ከትግራይ ውጭ ያለው ተጋሩ በመላው ኢትዮጵያ ውስጥ ተበትኖ ያለው ተጋሩ በሰላም ወጥቶ እየገባ ነው። ከሌሎች ወንድም እህቶቹ ጋር በተጋሩነቱ የተጋረጠበት አደጋ የለም። አዲስ አበባ ያሉ ተጋሮች አሉ። ቢሾፍቱ፣ አዳማ ብትሄድ ተጋሩ ታገኛለህ። ሐዋሳ፣ አርባ ምንጭ ብትሄድ ታገኛቸዋለህ። ወልቂጤ ብትሄድ፣ ጅማ ብትሄድ ታገኛለህ። አማራ ክልል ብትገባ ታገኛቸው። የማንነት ጭቆና አለ ከተባለ በማንነታቸው ባህላቸውን፣ ወጋቸውን፣ ቋንቋቸውን መናገር አይችሉም። ተጋሩ በመሆናቸው የበቀል እርምጃ በማንነታቸው መሰረት አለ። የበቀል እርምጃ ማን ነው የወሰደው? በቅርብ ጊዜ ታሪካችን ውስጥ ማን ነው የበቀል እርምጃ በትግራይ የትግራይ ልጆች ላይ የበቀል እርምጃ የወሰደው ማን ነው? ማን ነው የበቀል ጥማቴ ተደናቀፈብኝ ያለው? እሱን አዝለህ ነው ስለ ብሔራዊ ጭቆና የምታወራው? ባለፈው እንትና ያለውን እያልኩ ነበር አይደለ? ማለት ጽምዶ የሚባለው ህወሓትን በሬ ሻዕቢያን ገበሬ ያደረገ ስምምነት ነው ያለው እንትና ነው ቴዎድሮስ ጸጋዬ መሰለኝ። ማለት በሬ ሆኖ ህዝቡን እየወጋ ያለው በሻዕቢያ ተጠምዶ። ስለዚህ ህወሓት በምንም አይነት መንገድ ይሄንን ጭቆና ስለ ብሔራዊ ጭቆና ካመጣው አንቺው ታመጪው አንቺው ታሮጪው ካልሆነ በስተቀር በትግራይ ክልል ውስጥ አሁን መጨቆን የሚያስችል የፖለቲካ የ military የበላይነት ያለው ኃይል የለም። External በእነሱ በኩል የመጣ ካልሆነ በስተቀር ብዬ ነው የማስበው።
I think የቀጣይ ፖሊሲያቸው ሪፎርም እናደርጋለን ስላሉ፣ ሪፎርም ይሁን መሰረታዊ ለውጥ ጥናት አካሄደን በቅርብ ይፋ እናደርጋለን ስላሉ አንዱ መደላድል ይሄ መሰለኝ አሁን define የሚያደርጉት። ለዚህ ነው እያለማመዱ ነው ለሰው። So ምንድን ነው የምትለውጡት? ሰው እየጠበቀ ስለሆነ ሪፎርም ሊያደርጉ ነው፣ ልናደርግ ነው፣ ጥናት አካሂደናል፣ ምን አካሂደናል፣ ከወቅቱ ጋር የሚሄድ ነገር ይዘን ልንመጣ ነው ስላሉ እኔ በጣም ግልጽ የሆነልኝ ነገር የ document ኣቸው አንዱ የፖሊሲ ይሁን የፕሮግራም ይሁን የ ideology whatever ብቻ ለውጥ ካረጉ የለውጡ አንዱ ምሰሶ ታሳቢ assumption የምንለው የብሔር ጭቆና ተመልሶ መጥቷል የሚል ነው። ቀላል ነገር አይደለም። እኔና አፈወርቅ እያወራን ያለ ነው። በነገራችን ላይ አድማጭ ተመልካቾች serious የሆነ የፖለቲካ ማታገያ ነጥብ ነው እያስቀመጡ ያሉት። ይሄ የፖለቲካ ማታገያ ነጥብ ደግሞ ከማህበረሰብ ጋር እንዲተሳሰር አድርገውታል። Is not only TPLF ብቻ አይደለም። ትግራይ ህዝብ እንደ ህዝብ የብሔር ጭቆና እየደረሰብህ ነው። So ትላንትና ወደ ጫካ ስንወጣ ወደ በረሃ ስንሄድ የብሔር ጭቆና ብለን define አድርገን የብሔር ጭቆና አለ የለም ከሚለው ከነ ኢህአፓ ከምናምን ጋር ታግለን ዋነኛው የሀገሪቷ ገዢ የጭቆና መሰረቱ ቁልፉ መሰረት የብሔር ጭቆና ነው ብለን ወጥተናል። ዛሬም ታሪክ ራሱን ደግሞ ወደ ጫካም ብንወጣ ብንታገልም ወደ መሀል ሀገር ብንመጣም ሶማሌ ክልል ብንሄድም የሶማሌ ክልል ወንድሞቼን አንተን ይዤ ወደ እናትህ ጋር ብወስድም የምወስድህ የብሔር ጭቆናን ለመታገል ነው የሚል መሰረተ ሀሳብ ነው እያስቀመጡ ያሉት። ሰዎች በቀላል እንዳያዩት ስለፈለግኩኝ ነው። So ነገ ከነገ ወዲያ የሚያመጡት የፖሊሲ ለውጥ፣ ነገ ከነገ ወዲያ የሚያመጡት የርዕዮተ ዓለም ለውጥ፣ ነገ ከነገ ወዲያ የሚያመጡት የፕሮግራም ለውጥ መነሻው assumption ኑ የብሔር ጭቆና በትግራይ ህዝብ ላይ መጥቷል የሚል ይሆናል ማለት ነው። ይሄ ደግሞ I think በደንብ ንግግር ውይይት ማድረግ ያስፈልጋል። አፈወርቅ እንዳነሳኸው okay የብሔር ጭቆና መጥቷል ካሉ ማን ነው የብሔር ጭቆናውን የፈጸመው? ቀጥሎ የሚመጣ ነገር ነው። ማን ነው ተጨቁኛለሁ የሚለው አካል የጨቆነህ ማን ነው የሚል ነገር እንደ ብሔር ማለት ነው ሁለተኛ ነጥብ ሆኖ ሊነሳ የሚችል ይመስለኛል። እና ይወያይበት፣ ሰው ይነጋገርበት። ዛሬ ግን ያየሁት ይሄ ነው። ምናልባት አንድ ደቂቃ ወስደህ የዘነጋ ነው እንደ ማጠቃለያ ሀሳብ የምታነሳው ካለ እድል እንስጥህ። አፈወርቅ።
Yeah, I think ወደ መጨረሻው እድሌ ከመጠቀሚ በፊት ለአንድ ሰው የመጨረሻ እድል ልስጥ መሰለኝ። እኔ ስማይል ኢትዮጵያ የሚባል ሰው ከኢኮኖሚ ጋር ተያይዞ ተደጋጋሚ ነገሮችን እያቀረበልኝ ነው መሰለኝ።
ማን ነው ስሙ?
ስማይል ኢትዮጵያ አብቹ አባመላ መሰለኝ። አዎ፣ ፊት ለፊት የማየው ስም ስለሆነ ስለዚህ maybe መጨረሻ ላይ እኔ ያልተረዳሁት እሱ የተረዳው ነገር ካለ በሚቀጥሉት 2-3 ደቂቃዎች ውስጥ ጥያቄውን ካነሳልኝ ለመመለስ ወይም ራሴን ለማብራራት፣ ምክንያቱም maybe misunderstand ያደረገኝ ነገር ካለ ወይም ደግሞ እንደዚህ አይነት ነገር ካለ እንዲያስረዳኝ ስለፈለግኩኝ ነው።
እሺ፣ ምንድን ነው ያለው? ፈልገዋል።
ምክንያቱም የተሳሳተ መረጃ ይዞ hasty generalization ውስጥ እንዳይገባ። ወደ ህወሓት ጉዳይ ግን ስመለስ ዋናው መሰረታዊ ነገር ራሴን ዘመኑን ወደ ዋጀ ነገር ከዘመኑ ጋር አብሮ ለሚሄድ ነገር አዘጋጅቻለሁ ያለው ህወሓት ዘመኑ የእሱ ዘመን ራስ መዋጀት ማለት 60 እና 50 ዓመት ወደኋላ መመለስ ነው።
Okay፣
ይሄ ነው ትልቁ መሰረታዊ ችግሩ። የህወሓት ትልቁ ችግሩ ወደኋላ መመለስ ማለት ዘመንን መዋጀት ነው በህወሓት ችግር። ሁለት፣ የኢትዮጵያ ህዝብ ድጋሜ ስህተት መስራት የለም። የብሔር ጭቆና አለ ከተባለ ጨቋኙ define መደረግ። ትላንትና የብሔር ጭቆና አለ ተብሎ የተደረገ ትግል ጨቋኝ ብሔር አለ ተብሎ definition ተሰጥቶ፣ ስለዚህ አሁን ስለ ብሔር ጭቆና የምናወራ ከሆነ ስለ ጨቋኝ መንግስት ወይም ጨቋኝ ብሔር እከሌ ነው ብለን ማስቀመጥ፣ ከዛ በኋላ መሬት ላይ ባለው ሀቅ ማን ነው እውነት ይሄ ጭቆና አለ ወይስ የለም የሚለውን define ማድረግ ያስፈልጋል። ዋናው መሰረታዊ ነገር ግን የብሔራዊ ጭቆና ጉዳይ ሲነሳ፣ የፌዴራል መንግስቱን የውጭ ኃይል አድርጎ የመሳል እንቅስቃሴ ሲደረግ፣ አብዛኛውን የትግራይ ችግሮችን ወደ ፌዴራል መንግስቱ የመግፋት፣ በትግራይ ህዝብ ላይ genocide የፈጸመ መንግስት ነው የማለት፣ እነዚህ ሁሉ የተደራረቡ ጥያቄዎች ወዴት ያመራሉ ከተባለ ከወራት በፊት ወደ ተነጋገርነው ትግራይን በ genocide South Somalilanders ን de facto state እንዳዋለዱት ሁሉ ሰይድ ባሬ ጨፍጭፎናል። ስለዚህ ጅምላ ጭፍጨፋ ተፈጽሞብናል። ያ ጅምላ ጭፍጨፋን ተጠቅመው ሶማሌላንድ የምትባል de facto state እንዳዋለዱት ሁሉ እኛም ከኢትዮጵያ መንግስት ጋር ሊያኗኑረን የማይችለው de facto መንግስት ማቋቋም የሚያስችለን ጭፍጨፋ ፈጽሞብናል፣ የብሔር ጭቆና ፈጽሞብናል የሚል ትርክት build እየተደረገ ስለሆነ ስለዚህ clear ማድረግ ያስፈልጋል። ሁሉም የየራሱን ጥያቄ ማንሳት አለበት ብዬ አስባለሁ።
ልጁ የለም እያሉ ነው።
I think no, መልሷል፣ መጥቷል።
አፈወርቅ ሌላ ጊዜ የአዲስ ኮምፓስ ቤተሰብ
I think መጥቷል፣ መጥቷል። አይ መጥቷል።
መጥቷል። Okay፣
አዎ፣ ጉምሩክ ኮሚሽን ያለውን under invoice እንዴት ነው የምታየው? አመሰግናለሁ የሚል ጥያቄ ነው ያነሳው።
okay፣ ምንም under invoice ምንድን ነው?
አዎ፣
Under invoice የሚሰሩት ነገር አላቸው የ price ኡን እንትን እያሉ
ትልቁ ነገር ምንድነው? Import ኦች፣ አዎ፣ ዋናው ነገር ይሄንን ማብራራት ባለመቻሌ እውነቱን ለመናገር ጥያቄውን ላይ አይቼው ነበር እና ያለፍኩት already ሌላ ሀሳብ ውስጥ እያወራን ስለነበረ ነው። ከዛ በኋላ ሌሎቹን እንትን ደጋግሞ ሌሎች ሀሳቦችን ሲያራምድ ስለነበረ maybe let me give final remark መስጠት አለብኝ ብዬ ስላሰብኩ ነው።
okay sure ነገር
Under invoice ምን መሰለ፣ ዋናው መሰረታዊው ነገር በሀገር አቀፍ ደረጃ importer ኦች አሉ። Import የሚያደርጉ እቃዎችን import የሚያደርጉ ሰዎች under invoice የሚባል method ይጠቀማሉ።
ያሰሩና
Under invoice method የሚጠቀሙበት ምክንያት አለ። ከዚህ በፊት የነበረው ምክንያት ለምሳሌ አሁንም በአንዳንድ ቦታዎች ላይ እየተፈጸሙ ያሉት Importer ኦች ወደ ባንክ ለመሄድ የባንክ LC import ለማድረግ የባንክ LC ይፈልጋል።
ለማግኘት ስላለባቸው
የባንክ LC ለማግኘት ደግሞ ለምሳሌ የ50,000 ዶላር
ለማግኘት
እቃ ወደ ሀገር ውስጥ ለማምጣት ከፈለጉ የ50,000 ዶላር proforma invoice ከፋብሪካው ያመጡና በዛ proforma invoice LC ያሰራል።
LC ይከፍታሉ።
ባንኮች 50,000 ዶላር ለመስጠት ጊዜ ሊወስድባቸው ይችላል። ስለዚህ የተለመደው አሰራር ምንድን ነው? 50,000 ዶላሩን ከመጠየቅ 5,000 ዶላር ባንኩን ይጠይቁትና በ under invoice proforma ውን በ under invoice ያሰሩትና 5,000 ዶላር ለ LC ው ሲሉ ከባንክ 5,000 ዶላር ይጠይቃሉ።
ከውጭ ገበያ
በቀላሉ 5,000ዋን ያገኛሉ። የተቀረውን 45,000 ከ black market ይገዛል፣ ወይም ደግሞ በህገወጥ ሐዋላ።
ከ black market ሄደው ይወስዳሉ።
ከዛ commercial invoice ኡን ሲያመጡት ግን እዚህ ጉምሩክ ላይ ምን ይደረጋል? ይገመታል። Invoice ኡን አይደለም ጉምሩክ የሚያየው። ጉምሩክ ለምሳሌ መኪና አመጣለሁ ብሎ 5,000 ዶላር በ under invoice ያመጣ document የወሰደ ሰው መኪናው ሲመጣ 5,000 ብር LC ያሰርታል። ስለዚህ ዋጋው 5,000 ብር ነው፣ commercial invoice ኡ 5,000 ብር ማሳየት አለበት የሚለውን አይደለም የሚከተለው፣ ይገምተዋል። እቃው then ይቀርጠዋል። በግምት ነው የሚቀርጠው፣ በ commercial invoice ኡ አይደለም። እዚህ ሀገር ውስጥ ሲመጡ ግን እነሱ ምን ያደርጋሉ? በ5,000 ብር LC አሰርተው ያስገቡትን ሸቀጥ ጣራ ሰቅለው ይሸጡ። ምክንያቱም መንግስት already commercial invoice ኣችሁ በዚህ ነው፣ የቀረጡበትን ዋጋ ነው መንግስት consider የሚያደርግላቸው እንጂ commercial LC ያሰሩበትን። ስለዚህ በተደጋጋሚ ጊዜ እኔ ሳቀርበው የነበረው ሀሳብ ምንድን ነው? LC ባሰራበት ቀርጡት። 5,000 ዶላር ነው አይደለም እቃውን ገዛሁት ያለው፣ የ50,000 ብሩን እቃ 5,000 ዶላር ነው የገዛሁት፣ የ50,000 ዶላር አይደለም፣ 5,000 ካለ 5,000 ብር ቀርጠው። ከዛ ሲሸጠው በጣም አጋኖ ነው የሚሸጠው። ምክንያቱም እቃውን የገዛው 50,000 ዶላር ነው። Real ዋጋው 50,000 ነው። LC ያሰራው በ5,000 ነው። ስለዚህ ከ5,000 ዶላር በላይ ያገኘውን በጠቅላላ በትርፍ ግብር ትቆነድደዋል። ያኔ ሰዎች under invoice አሰርተው LC ማሰራት አይፈልጉም። አሁን ግን ምንድነው? LC ውን በ under invoice ያሰራሉ። ከዛ አንተ በግምት ዋጋ ታወጣላቸዋለህ። በግምቱ ዋጋ ላይ እነሱና ግብርን ያገኛሉ ብዬ ነው የማስበው እና ግብርን ራሳቸውን ያድናሉ። ስለዚህ ይሄ ከሆነ ጥያቄው maybe ወደፊት በሰፊው ማነሳው።
Yeah, ሞ እያለ ነው፣ under invoice should be criminalized, but this comes with high price taxation and logistics, transit free and so on እያለ ይቀጥላል። I think በቂ ይመስለኛል። እንትን concept ኡን አውቀዋለሁ፣ ሲሰራም አውቀዋለሁ። ግን ሌላ ጊዜ ምናልባት የኢኮኖሚ context ትንሽ appetite አለ ብዬ ስለማስብ ምን አይነት economic trick ኦች አሉ፣ legal trick ኦች አሉ፣ illegal trick ኦች አሉ፣ እነሱን ነገሮች አምጥተን መነጋገር እንችላለን።
Yeah, አንድ ቀን maybe፣ ምክንያቱም already affect እያደረገ ያለ ነገር ነው።
አሁን
Already አሁንም ልጁ እያነሳ እንዳለው ወይም ልጁ ወይም ልጅቷ እንግዲህ በደንብ አላውቅም፣ ግን እያነሳ ያለው ምንድነው black market ኡ እንዴት መቆጣጠር ይቻላል እንደዚህ አይነት ሁኔታዎች ባሉበት ሁኔታ ነው። ስለዚህ black market ኡን መቆጣጠር የምትችለው በቂ ዶላር ባንኮች እንዲያቀርቡ ማድረግ ነው። ምክንያቱም ባንኮቹ ጋር ወደ LC ለማሰራት under invoice የሚያሰሩት ባንኩ ጋር ትልቅ ዶላር ከጠየቁ፣ በህጋዊ መንገድ ካየነው ትልቅ ዶላር ከጠየቁ ቶሎ አላገኝም ከሚል እሳቤ 500 ዶላር ጠይቄው LC ውን ከሰጠኝ በኋላ እኔ ከ black አሟልቼ እቃውን ገዛለሁ በሚል እሳቤ። ስለዚህ ባንኮች ለነጋዴዎች የጠየቁትን ቶሎ የሚሰጡበትን የቢሮክራሲውን የማሻሻል ስራዎች መስራት ያስፈልጋል። ግን ኮንትሮባንድን በተመለከተ
Most of the time የዶላር እጥረት ባለበት እና ወደ black market ኡ ለመሄድ ነው የሚሰራው አይደለ? Most of the time።
የዶላር እጥረት ባለበትና ወደ black market ለመሄድ ነው አንደኛው እሱን እንትን የሚያደርጉት። ሁለተኛው ደግሞ black market ኡ ላይ ብዙ ሰዎች የሚያስቡት ከባንክ ተገፍቶ ወይም ባንክ ላይ ገንዘብ አጥቶ black market ላይ የሚሄዱ ምናምን የሚመስለው ሰው አለ። ሁሉም እንደዛ ነው። አንዳንድ ሸቀጦች በሀገር ውስጥ ለምሳሌ ጦር መሳሪያን የሚያዘዋውሩ ሰዎች ጦር መሳሪያ ለመግዛት ከባንክ ሄደው ዶላር ማግኘት አይችሉም።
ልክ ነው። አይችልም።
ስለዚህ black ኡ exist ያደርጋል። ህገወጥ ሸቀጦችን በኮንትሮባንድ እቃዎችን ማስገባት የሚፈልጉ ሰዎች LC ማሰራት አይጠበቅባቸውም። ዶላሩን ግን ይፈልጉታል እቃውን ለማምጣት። ስለዚህ ኮንትሮባንድ እስካለ ድረስ፣ ህገወጥ የጦር መሳሪያ ማዘዋወሩ እስካለ ድረስ፣ እጽ ምናምን ማዘዋወር እስካለ ድረስ black market ኡ ይቀንሳል እንጂ አይጠፋም። ብዙ ሀገሮች ላይ black market exist የሚያደርገው በዛ ነው። ግን ልዩነቱን ማጥበብ ግን ይችላል። Maybe መንግስት already በወሰደው የኢኮኖሚ reform float በማድረጉ 100% የነበረው በሁለቱ ገበያዎች መካከል ያለው የ exchange rate ልዩነት አሁን ከ10 እና 15% አካባቢ ነው። ስለዚህ ጠቧል የምንለው ለዛ። ግን ይጠፍቷል ወይ? ከጊዜ ወደ ጊዜ እየሰፋ አይደለም ወይ? እየሰፋ ነው። ምክንያቱም ጦርነት በሚፈጠርበት ሰዓት ላይ፣ uncertainties ኢኮኖሚ ውስጥ እየተንሰራፋ በሚመጣበት ሰዓት ላይ፣ ስጋቶች በሚኖሩበት ሰዓት ላይ ሰዎች ብራቸውን ወደ ዶላር የመቀየር እንቅስቃሴ ያደርጋሉ። ስለዚህ ብሩን ወደ ዶላር ለመቀየር ደግሞ ባንክ አትሄድም። እኔ ሄጄ አሁን ለምሳሌ with for no reason ወይ travel document ሳይኖረኝ ወይም ደግሞ import ላይ permit ሳይኖረኝ ብሬን ወደ ዶላር ቀይሩልኝ ማለት አልችልም። ስለዚህ ሰዎች በብር ከዚህ በታች ይወድቃል፣ በብር ደረጃ ከማስቀምጠው በዶላር አስቀምጠው ብለው ካሰቡ ወደ black ኡ ነው የሚሄዱት። Just ዶላር ገዝቶ ቤታቸው ለማስቀመጥ።
በ black ሄደ አንድ ሁለት የምትለው በ30 ሰከንድ ውስጥ መፍትሄ የምትለው ምንድን ነው?
ለእኔ አንደኛው ህጋዊ የሆነ ሸቀጦች ከ under invoice ጋር ከተያያዘ under invoice የሚያሰሩ ነጋዴዎች ህጋዊ ነጋዴዎች ናቸው።
አብቹ አባመላ።
እነዚህ ነጋዴዎች under invoice የሚያሰሩበት ምክንያት ተገቢ በቂ ዶላር ከጠየቅነው ባንኩ ቶሎ አይሰጠንም ከሚል ስጋት ነው አብዛኛውን ጊዜ። ስለዚህ ባንኮች ቢሮክራሲያቸውን ማቃለል አለባቸው። ለስራ ማስኬጃ የሚያስከፍሉትን ክፍያ ማቃለል አለባቸው። አንዳንድ አላስፈላጊ requirement፣ ለምሳሌ ይህን ያህል ዶላር ለመውሰድ ከፈለግ ይህን ያህል ብር account ውስጥ deposit ማድረግ አለብህ ወይም ደግሞ ማስያዝ አለብህ ምናምን የሚል የተለያየ ቅድመ ሁኔታ ይኮለኩላል። እንደዚህ አይነት አሰራሮች በተቻለ መጠን undermine ማድረግና መቀነስ፣ በቂ ዶላር ወደ ባንኮች discharge ማድረግ፣ የኢትዮጵያ ብሔራዊ ባንክ እንደሚያደርገው በየጊዜው ለባንኮች ዶላሩን ቶሎ ቶሎ መልቀቅ። ግን ዶላሩን saturate ባደረግከው ቁጥር ነጋዴዎች ለማንኛውም ሸቀጥ ለማስመጣት ዶላር የሚያገኙበትን እድል ከፈጠርክ ብዙ ከባድ ይሆናል ብዬ አላስብም። እውነቱን።
አይዳ መጥቷል። Black market በተመለከተ፣ under over invoice ን under invoice በተመለከተ፣ export smuggling በተመለከተ ሌላ ፕሮግራም ላይ ተመለሱበት ብላል። በጣም ጥሩ ሀሳብ ነው። ራሱን ችሎ የዚህ ከኢኮኖሚ ጋር ተያይዞ ያሉትን sabotage ኦቹንም፣ trick ኦቹንም፣ legal aspect ኡንም ምን ሊፈጸም ይችላል የሚለውን I think appetite አለ ብያለሁ። አሁን አሁን ድሮ አልነበረም። ይህንን ይዘን እንመጣለን። ጥሩ ሀሳብ ነው። ፌቨን ስለ ሀራ መሬት ላይ ያሉ ታጣቂዎች አንሳ ብለህ ነበር። አሁን ዝም አልክ ላል። Okay፣ ወይ ነገ እመጣበታለሁ ወይም ከአፈወርቃም ይዘን እንመጣለን። እዚህ ሀራ መሬት ያሉ ታጣቂዎች እንዴት እንመልከታቸው እንደገባኝ ከሆነ የሚለውን ነው። I think ጥሩ ሀሳብ ነው። ሰው እመለስበታለሁ። በዚህ እናጠናቅ። አፈወርቅ።
Yeah፣ ጥሩ።
ድካም ነው የዋልከው ዛሬ እንግዲህ እኔም አደከምኩ።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አስፈላጊ ነው እንደዚህ አንዳንዴ።
አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። ጥያቄ አስተያየት ካላችሁ በላኩልን በ addiscompass@gmail.com ላይ ቅድምም ያነሳልን ሰው ላክልን። እስሚ ኢትዮጵያ አብቹ አባመላ በአዲስ ኮምፓስ ላይ አንድ ሁለት ሶስት ብለህ ጻፍልን እና ይዘነው እንመጣለን እና እንወያይበታለን፣ እንነጋገር። ሌሎቻችሁም ጥያቄ ያላችሁ ላኩልን። ለዛሬው ግን በዚህ እንጨርስ። Like አርጉ፣ subscribe አርጉ፣ share አድርጉ። መልካም ቀን።